ይህንን ካልን ሶስት ተቋማት እንደሆኑ በተደጋጋሚ ተገልጿል። እነዚህ ሶስት ተቋማት ዛሬ ስምምነት ሊፈርሙ ነው፣ በጋራ ሊሰሩ ነው። የረጅሙን መንገድ ጅማሮ ሀ ብለው ሊጀምሩ ነው። ስለዚህ ያሰቡት ነገር ምንድን ነው? ስለ ስምምነቱ አጠር ያለ ማብራሪያ ደግሞ እንዲሰጡ ወይዘሮ ሮዝ ማስቲካ የምቹ ቤት ሚዲያና ኢቨንትስ መስራችና ስራ አስኪያጅ እዚህ ያሉ፣ እሳቸውን ደግሞ እንደተለመደው በክብር ላኩ።
እንደምን አረፈዳችሁ። ክቡራን እንግዶቻችን፣ እንግዲህ በተለያዩ ተናጋሪዎች እንደሰማችሁት ሶስቱ ድርጅቶች በየፊናቸው ረጅም ጉዞ የተጓዙ ናቸው። ብቻን ስራ መስራት ራሱ ለውጥ ማምጣት እንደሚያስችልም ያስመሰከሩ ናቸው። በዛውም ደግሞ እርስ በርስ መተጋገዝ፣ መተባበር ግዴታ ሳይጣልበት የሚተባበሩ ሰዎች ደግሞ ምን ያህል ለውጥ እንደሚያመጡም ያሳዩ ናቸው። እምርታ ሀገር በቀል እውቀትን መሰረት አድርጎ ትምህርት ላይ መስራት አስቦ ጥናትና ምርምር ስልጠናዎችን ለመስጠት አስቦ የተነሳ ድርጅት ነው። ትልቅ ተቋም ነው። 4 ዓመት የቆየ አይመስልም። በጣም ብዙ ስራዎች አከናውኗል። ፍኖትም የሀገር በቀል እውቀትን መሰረት አድርጎ ቤተሰብን፣ ማህበረሰብን በማማከር በስነ ልቦናዊ ቀውስ ውስጥ ያሉ ብዙ ሰዎችን ወደ ትክክለኛው መንገድ እንዲገቡ እያደረገ ያለ ድርጅት ነው። ምቹ ቤት ሚዲያና ኢቨንትም ሀገር በቀል እውቀትን መሰረት አድርጎ ቤተሰብን ማነጽ፣ ቤተሰብ ላይ ደግሞ ለውጥ ማምጣት አለብን። እሱን ለማድረግ ደግሞ መገናኛ ብዙኃን ያስፈልጉናል። ስለዚህ ሚዲያውን ተጠቅመን እምርታም ፍኖትም የሚሰሩትን ስራዎች የበለጠ አጠንክረን ወደ ማህበረሰባችን መግባትና ሀገራችን ላይ ለውጥ ማምጣት የምንችለውን ነገር በፍጥነት እንድናመጣ የሚተጋ ነውና ሶስቱም መሰረታቸው የሀገር በቀል እውቀት ነው። ከዛ የሚሰሩት ትምህርት ላይ ነው፣ ጤና ላይ ነው፣ ቤተሰብ ላይ ነው የሚሰሩትና ስናወራቸው ስንናገራቸው ቀላል ይመስላሉ፣ ግን ቀላል አይደሉም። ስራቸው በጣም ከባድ ነው፣ ጥልቅ ነው፣ ግን ብቻን የሚሰራ ደግሞ አይደለም። ለዛ ነው ዛሬ እነዚህ ሶስቱ ድርጅቶች አንድ ላይ መስራት አለብን፣ መተባበር አለብን። እግረ መንገድ በተለያየ መንገድ ለየብቻም ቢሆን በስልክም በመደዋወል አንዳንድ ጉዳዮች ሲገጥሙን ከፍኖትም ከእምርታም እንዲሁም ከምቹ ቤት እየተረዳዳን እንሰራለን። ግን ደግሞ ሰው ሁሉ ባየበት በሰማበት ኃላፊነት ስንወስድ ቀላል አይደለም አይደል? ተፈራርመን እነዚህን ስራዎች ሀ ብለን ጀምረን ወደ ፐ እንድንደርስ ማለት ነው መፈራረም አለብን። ለዚህ ደግሞ ምስክሮች የሚሆኑ ሰዎች ያስፈልጉናል። ከዛ ውጭ ደግሞ በየፊናቸው በጣም ብዙ ድርጅቶች ቤተሰብ ላይ ሀገር ላይ ለውጥ ለማምጣት ይሰራሉ። እነሱ ደግሞ ወደ ህብረት ካልመጣን ተበታትነን ነው የምንቀረው። በጣም በሚያሳዝን ሁኔታ ሚዲያውን አይታችሁት ከሆነ የሚወደዱ ለውጥ የሚያመጡ ጠቃሚ የምንላቸው ፕሮግራሞች ነበሩ፣ ግን አሁን የሉም። 1 ዓመት 2 ዓመት ግፋ ቢል የሚቀጥሉት። ሚዲያ ላይ ስፖንሰር ለማግኘት ዘፈን ላይ፣ መዝናኛ ላይ ወይ ደግሞ art ኡ ላይ በደንብ ትኩረት ያደረገ ስራ መሰራት አለበት። እንደዛ ካልሆነ ስፖንሰር ማግኘት በጣም አስቸጋሪ ነው። ቤተሰብ ላይ የሚሰራ ስራ እንደ ስራ የማይቆጠርበት ጊዜ ላይ ደርሰናል እና እነዚህ ቤተሰብ ላይ የሚሰሩ ድርጅቶች ደግሞ አብረው ተባብረው መስራት ካልቻሉ አንድ በአንድ ከስራው ከሀገሩ ይወጣሉ። መጨረሻ ላይ የማንፈልገው ነገር እኛን ይወርሰንና እያዘንን እንቀራለን ማለት ነው። ስለዚህ ዛሬ ዓላማ አድርገን የተነሳ ነው እንደዚህ አይነት ችግር እንዳይገጥመን ቤተሰብ ላይ ለውጥ እናመጣለን፣ ሀገራችንን እንታደጋለን ብለው የሚሰሩ ተቋማት ተስፋ ቆርጠው እንዳይወጡ እንተባበር፣ እንረዳዳ። ዛሬ እኛ ሶስታችን ብንፈራረም እናንተን እንፈልጋለን በየጊዜው እና በተለያየ ምክንያት ወደ ቢሮአችሁ ስንመጣ በራችሁን ስናንኳኳ እንድትከፍቱልን አብራችሁንም እንድትሰሩን በአክብሮት መጠየቅ እፈልጋለሁ። በድጋሚ ጥሪያችን አክብራችሁ ስለመጣችሁ እጅግ አድርገን ነው የምናመሰግነው። የሶስታችን ህብረት ለሌሎችም ህብረት እንዲሆንና አብረን ሰርተን ውጤታማ እንድንሆን የበኩላችሁን እንድታደርጉ ደግሞ በትህትና መጠየቅ እፈልጋለሁ። እግዚአብሔር ይስጥልኝ።
ሶስቱን ተቋማት በመወከል ፊርማውን የሚያኖሩትን የድርጅቶቹን ኃላፊዎች እኔ እጠራለሁ። ወደዚህ ወደ መድረኩ ይመጣሉ ማለት ነው። በመጀመሪያ ሲገለጽ እንደነበረው የእምርታ የምርምር ስልጠናና የማማከር ተቋም ስራ አስኪያጅ አቶ ተስፋዬ አብረውን አሉ። እሳቸው ይመጣሉ ወደዚህ። አቶ ተስፋዬ እባክዎ እናስቸግር ወደዚህ እንዲመጡ በጣም እናመሰግናለን። በተመሳሳይ ወይዘሮ ሮዝ ማስቲካ ከምቹ ቤት ሚዲያና ኢቨንትስ ስራ አስኪያጅ እና መስራች ናቸው። እሳቸውም ይመጣሉ። በሶስተኝነት ደግሞ የቀሲስ ይግዛው መኮንን አብረውን አሉ። የፍኖት ማህበረሰባዊና ስነልቦና ምክክር የበጎ አድራጎት ድርጅት ስራ አስኪያጅ ናቸው። ለአንድ ዓላማ ሶስት ተቋማት ሀቤት ብለው መጥተዋል ማለት ነው። ሶስቱንም ተቋማት ላሳዩት ፍላጎት፣ በጋራ ለመስራት ላሳዩት ተነሳሽነት እስቲ በደንብ አመስግኑልን። መጀመሪያ የትልቁ መንገድ ጅማሮ ዛሬ የሚበሰርበት ቀን ነው የሚሆነው። ስለዚህ አሁን እነሱ ፊርማ የማስቀመጥ ስነ ስርዓትን እያከናወኑ ነው የሚገኘው። ስለሚፈርሙ እናመሰግናቸዋለን። በነገራችን ላይ እነሱ የፈረሙት እንጂ ያው እንደምታውቁት ጉዳዩ ሁላችንም ነው። ብንፈርም እያላችሁ ማለት በርቀት ፈርማችኋል። ሁላችሁም ተቋምን ወክለው የመጣችሁ፣ ግለሰብ ራሳችሁን ችላችሁ የመጣችሁ ሰዎች የዚህ አካል ናችሁ። እዚህ ውስጥ ክቡራን አባቶች ይታዩኛል። ትውልዱን በማነጽ በማስተማር ያለን ኃላፊነት ከባድ ነው። መምህራን አሉ። በትምህርት በቀለም የማነጽ ምግባር የማሳየት ኃላፊነት አለብን። ወጣቶች አሉ፣ ስራ ፈጣሪዎች አሉ፣ የራሳቸው ቢዝነስ ያለባቸው አሉ። እነዚህን ሁሉ ባስተባበረ ሁኔታ ነው የሚሰራውና ዛሬ እጄ የለበትም የሚል ማንም የለም ማለት ነው። ሁሉም በጋራ ለአንድ ዓላማ፣ ለአንድ ሀገር፣ ለአንድ ማህበረሰብ የሚሰራ ስራ ነው። የዛ እርሾ ጥንስስ ዛሬ ተጥሏል። ፈርመው ሲጨርሱ ተጨባብጠው እናቀያየራቸዋለን። እነሱ ከጨረሱ በኋላ እንድታስቡ ክቡራን ታዳሚዎች ሀሳብ ይኖረናል፣ ውይይት ይኖረናል። ጥያቄዎች ካላችሁ የምትሰጧቸው ሀሳቦች ካሉ ያንን የምናስተናግድበት መርሃ ግብርም ይኖራል ማለት ነው። ዛሬ ሀቤት ከእምርታ አልፎ የሶስት ተቋማት የጋራ ኃላፊነት ስለሆነ ነገን ዛሬ ልንሰራ ስለሆነ የነገ ፍሬ ዛሬ እየተተከለ ስለሆነ መሰረት እየተጣለ ስለሆነ በጣም ደስ ይለናል። በደንብ ግን እያጨበጨባችሁ አይደለም። ካልፈረማችሁ ወደ ታጨበጭቡ። በጣም ነው የምናመሰግነው። ሶስቱ ተቋማት ለአንድ ዓላማ እየሰሩ ስለሆነ ይህንን ስላደረጉ እናመሰግናለን። ስለዚህ እዚሁ ትቀመጣላችሁ። የሚነሱ ጥያቄዎች ካሉ፣ የሚሰጡ ሀሳቦች ካሉ ደግሞ ከታዳሚዎቻችን እንዲሁም ከጋዜጠኞች የሚነሳ ማንኛውም ነገር ካለ ታነሳላችሁ።